በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በያላችሁበት የክርስቶስ ሰላም ይብዛላችሁ። ሁላችሁም እንደምን አላችሁ? ሰላም ናችሁ? ሁላችን እኛ ቤቴ፣ ቤተሰቤ፣ ባለቤቴ፣ ልጄ፣ አገልግሎቴ፣ ህልውናችን ሁሉ ሰላም። በቤቴ የበዛ ሰላም በእናንተም ቤት ይብዛ። አጭር መልእክት አለኝ። መልእክቴ ከስሜ ልጀምር። መጋቤ ወንጌል መምህር ገበየሁ ይስማው እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው ያለሁት። የማገለግለውም በዛ ነው። ከምንም በላይ ደግሞ ሕዝባችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንና ምዕመናት ቅዱሱን ወንጌል ማለትም ይሄን መጽሐፍ ቅዱስ በትክክል ተረድተውና አውቀው የሞተላቸውንና ለዘላለም ሕይወት ያዳናቸውን ኢየሱስ ክርስቶስን አውቀውና አምነው ወደ ዘላለማዊ ረፍታቸው እንዲገቡ ተግቼ እየሰራው ነው ያለሁት። ስለዚህ እኔ ይሄንን ማስታወቂያ እንድናገር ያስገደደኝ በዩቲዩብ እያገለገልኩ ነው፣ በፌስቡክ እያገለገልኩ፣ በተለያዩ social media ዎች እያገለገልኩ ነው እና ትምህርቶቹ እንዳያመልጧችሁ። እውነቱን ነው የማገለግለው፣ እውነቱን ነው የምሰብከው። ለእንጀራ ብዬ የምሸራርፈው የለኝም። ውግዘት ፈርቼ የምሸሸው አይነት የትምህርት አይነትም የለኝም። ስለዚህ እያንዳንዱን ትምህርቶችን ከዩቲዩብ ላይ ገበየሁ ይስማው ብላችሁ ወይም በስልክ ቁጥሬ 0913 1542 98 በዛ ገብታችሁ ትምህርቶችን ማግኘት ትችላላችሁ። ወንጌል ለሁሉም፣ እያንዳንዱ ወንጌል መስማት አለበት። ዘመኑ ቀርቧል። ክርስቶስ በደጅ ቆሞ እያንኳኳ ነው። ምን ሆናችሁ ምን ይዛችሁ ይሆን በጌታ ፊት የምትቆሙት? ስለዚህ ወገኖቼ መጽሐፍ ቅዱስ የሚለውን የመጽሐፉን ዋና አንኳር ነጥብ ተረድታችሁ እሱም የክርስቶስን የማዳን ስራ ነው። እሱን ተረድታችሁ ንስሐ ገብታችሁ ተዘጋጅታችሁ መቀመጥና መኖር ይሁንላችሁ። ወስብሐት ለእግዚአብሔር። በያላችሁበት የክርስቶስ ሰላም ይብዛላችሁ። ሰላም ሁኑ።